በሀገራችን እንደ ሞዴል የተወሰደው የምርጫ ጉዳዮችን በተመለከተ የመጨረሻ ውሳኔ ሰጪው ፍርድ ቤት እንዲሆን ነው የተደረገው።
አዋጅ ቁጥር 1162/2011 ፍርድ ቤቶች የምርጫውን ውጤት የመጨረሻውን ውሳኔ እንዲሰጡ ያስቀመጠውን ስልጣን መነሻ በማድረግ በየደረጃው ያሉ ፍርድ ቤቶች ስድስተኛው ሀገራዊ ምርጫ ፍትሐዊ፣ ትክክለኛ ሕጉን የተከተለና በሕዝቡ ዘንድ ተቀባይነት ያለው ምርጫ ሆኖ እንዲጠናቀቅ የሚያስችሉ የቅድመ ዝግጅት ስራዎችን እያከናወኑ መሆኑንና ከዚህም ውስጥ በዛሬው ዕለት በፌዴራል ጠቅላይ ፍርድ ቤትና በኢትዮጵያ ብሔራዊ ምርጫ ቦርድ የጋራ አዘጋጅነት የተካሄደው የውይይት መድረክ አንዱ መሆኑ ተገልጿል።
ምርጫው ሀገራዊ ምርጫ እንደመሆኑ መጠን በፌዴራል ፍርድ ቤቶች ብቻ ሳይሆን በሀገር አቀፍ ደረጃም እንዴት እንሄድበታለን፣ ምን ዝግጅት ማድረግ አለብን የሚል ነገር የሀሳብ ልውውጥ እና የልምድ ተሞክሮ ለማድረግ፣ ወደፊትም ደግሞ በምን አይነት አቅጣጫ መሄድ እንዳለብን የተሞክሮ ልውውጥ ለማድረግና ወጥ በሆነ ሁኔታ ሀገራዊ ዝግጅት ለማድረግ እንዲያስችለን የአንዱ ትልቁ የቅድመ ዝግጅት ስራዎችን ለመስራት ነው እንግዲህ ዛሬው የውይይታችን ዓላማ ማለት ነው።
በመድረኩ ላይ በየደረጃው ያሉ የየክልል ፍርድ ቤት ፕሬዝዳንቶችና ምክትል ፕሬዝዳንቶች የተገኙ ሲሆን የድምፅ አሰጣጥና ቆጠራ፣ ውጤት ገለጻ፣ የመራጭና የእጩ ምዝገባ እንዲሁም የምርጫ ስነ ምግባርና መሰል የምርጫ ሕጎችን በተመለከተ የተሰጣቸውን ስልጣን አስመልክቶ ማብራሪያ ቀርቦ ውይይት ተደርጎበታል።
የመጀመሪያ ይግባኝ ለምርጫ ክልል ቅሬታ ሰሚ ኮሚቴ ነው የሚሆነው። ሁለተኛ ይግባኝ ለምርጫ ቦርድ ሊሆን ይችላል። ሶስተኛ ይግባኝም አለው ለፌዴራል ጠቅላይ ፍርድ ቤት ይሆናል ማለት ነው።
ስድስተኛውን ሀገራዊ ምርጫ አስመልክቶ በየደረጃው ባሉ ፍርድ ቤቶች ላይ ሊቀርቡ የሚችሉ አከራካሪ የምርጫ ጉዳዮችን ሊመለከቱ የሚችሉ ችሎቶችን የምርጫ ቦርዱ ካስቀመጠው የጊዜ ሰሌዳ ቀድሞ የማደራጀትና ስራውን ለሚሰሩ ዳኞችም ስልጠና በመስጠት ረገድም በየክልል ፍርድ ቤቶቹ መሰራት በሚገባቸው የቅድመ ዝግጅት ስራዎች ላይ ውይይት ተደርጎበታል። በውይይት መድረኩ ላይ ተሳታፊ ሆነው ያገኘናቸው የየክልል ፍርድ ቤት ፕሬዝዳንቶችም በአዋጁ ላይ በተቀመጠው አግባብ መሰረት በየደረጃው ላሉ ዳኞች ስልጠናን የመስጠት ስራ አስቀድመው መጀመራቸውን አንስተው ቀሪ ችሎት የማደራጀትና መሰል ስራዎችንም ሰርተው በስድስተኛው ሀገራዊ ምርጫ ላይ የሚጠበቅባቸው ሚና ለመወጣት ዝግጁ መሆናቸውን አንስተዋል።
በጠቅላይ ፍርድ ቤት ደረጃ ስልጠና ሰጥተናል። በወረዳ ደረጃም ስልጠና ሰጥተናል። ያልደረሰበት አካባቢ ስልጠናውን ያላገኙ ዳኞች በ TOT ስልጠና ይወስዱና ላልወሰዱ ዳኞች ስልጠና ይሰጣሉ። ስለዚህ በኦሮሚያ ደረጃ ስልጠናውን እየሰጠን ነው የምንገኘው።
የት ላይ ነው የሚታዩ፣ የትኛው ፍርድ ቤት ነው የሚታዩ የሚሉት ግልጽ ያልሆኑ ሁኔታዎች አሉ። እነሱን በተመለከተ አሁን መጀመሪያ እንዴት የምናደርገው የግንዛቤ ስራ እንዲፈጠር ነው የምናደርገው። ይህን ችሎት ይህን ዳኝነት የሚሰጡ ዳኞቻችን በሕጉ ዙሪያ ተገቢውን ግንዛቤ መጨበጥ ስላለባቸው እሱን እንዲሄድ እናደርጋለን። ቀጣይ ችሎቶችን እያደራጀን ያው ቅድም እንዳልኩት ከምርጫ በፊት፣ በምርጫ ዕለትና በድህረ ምርጫ ያሉትን ተግባራቶች በአግባቡ ለማከናወን ጥረት እናደርጋለን።
ፍርድ ቤቶቹ የምርጫ ጉዳዮችን በተቀመጠው የጊዜ ሰሌዳ መሰረት በሚያስተናግዱበት ወቅትም ከማንኛውም አካል ጣልቃ ገብነት ነፃ ሆነው እንዲሰሩ የሚያስችሉ በቂ የቅድመ ዝግጅት ስራዎችን በተጀመረው አግባብ ተጠናክረው መሰራት እንደሚገባቸው በመድረኩ ላይ የተገለጸ ሲሆን፣ የመራጮች የድምፅ አሰጣጥ ሂደት ተጠናቆ በሚደረገው የቆጠራና ውጤት ገለጻ ላይም በየደረጃው የሚቀርበውን ቅሬታ ለማስተናገድና የመጨረሻ ውሳኔ ለመስጠት የሚያስችሉ ዝግጅቶች በፍርድ ቤቶች በኩል መኖራቸውም ተገልጿል።
የምርጫ አለመግባባቶችን ቀልጣፋ በሆነ ሁኔታ በአጭር ጊዜ ውስጥ ውሳኔ ለመስጠትና ውጤታማ በሆነ ሁኔታ ጥራት ያለው የዳኝነት አገልግሎት የምርጫን ፍትሐዊነትን ለማረጋገጥ ነው እንግዲህ ፍርድ ቤቶች እንደ ፌዴራል ፍርድ ቤትም በሀገር አቀፍ ደረጃም ደግሞ ከሁሉም የክልል ፍርድ ቤቶች ጋር በጋራ በመሆን የዛሬው መድረክ አዘጋጅተን ስራዎችን እየሰራን የምንገኘው ማለት ነው።